ፍቅር ያብዛላችሁ። የፍቅር እስራት በዚህ የጠዋት ፀሐይ ፍንጭ በልልኝ ለግል ሳትታሰብ እደግ፣ በመልካም መንገድ ኑርልኝ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ላይ የተባለ ቪዲዮ መጥቻለሁ። ግን ወደ ቪዲዮ ከመግባቴ በፊት ይህን ቪዲዮ like አድርጋችሁ ጀምሩ እላለሁ። እንግዲህ like ካደረጋችሁ ወደ ቪዲዮ መግባት እንችላለን። ለቤቴም አዲስ የሆናችሁ subscribe አድርጉ ብዬ በአክብሮት እጋብዛችኋለሁ። እንግዲህ ውድ ቤተሰቦቼ እንግዲህ ብዘገይም በዚህ ሀሳብ የመጣሁት በየተንቢ ነው። አዎ ሁሌም የተንቢ የተንቢት ያለሽ የምትሉ አጠፉም። አንድ ሰው መደነቅ የሆነ ነገር ካለ እኔ አወራለሁና እኔ እንጃ ስለ እናት ሲባል ስለ ቤተሰብ የማያስለቅሰው የለም። ከባድ ነው፣ የቤተሰብ ነገር ከባድ ነው። ከመግለጽ ከሚቻል በላይ ነው አንዳንዴ። እና የተሰማኝ ስሜት አለ። የተንቢ ስታለቅስ አስለቀሱኝ። እውነት ለምን አለቀሱ? ምንድን ነው ያስለቀሳቸው? እኛ ሰዎች ብዙ ነገር በህይወታችን ብዙ ውጣ ውረድ አለ። መቸገር አለ፣ መራብ አለ፣ ማግኘት አለ፣ ማጣት አለ እና በዛው መከራው ውስጥ መጎዳት ከተጎዱ በኋላ ደግሞ ልክ እንደዛው ከችግር በኋላ ደስታ አለ፣ ከማጣት በኋላ ማግኘት አለ። እና በቃ የተማርኩት ያ እንደዛ በዛ ሰዓት በምታለቅስ ሰዓት በሚያለቅሱ ሰዓት የተሰማኝ ስሜትና የተንቢ የዛ ከዛሬ እንደዚህ ከመሆናቸው በፊት የነበረ የሆነ ታሪክ አለ እና ቤተሰብ እንዲህ አምሮበት ስታዩ የሌለ የደስታ እንባ ነው ባይዘዌ እና የደስታ እንባ ነው ያለቀሰችው እና በጣም ነው የተሰማኝ። እውነቴን ነው፣ ሁላችንም ቤት ያለን ነውና ቤተሰባችን ሲደምቅ እንትን ሲል የደስታ እንባ እናለቅሳለን። እና ምን ለማለት ነው እኔ እንጃ እኔ ያስለቅሰውኛል። ምን ማለት እንዳለብኝ ባላቅም ሰው ልጅ ይለወጣል። አሁን እዚህ ጋር የተረዳሁት ከነ የተንቢ መቸገር እንዳለ፣ ማጣት እንዳለ፣ ሁሉ ነገር እንዳለ ግን ማግኘት አለ። የሆነ ጊዜ ያን እልማችሁን ትኖሩታላችሁ፣ በቃ ታገኙታላችሁ እና የዛ ሰዓት የደስታ እንባ ታረግፋላችሁ፣ የደስታ እንባ ታነባላችሁ። እና እኔ በጣም ነው እውነት ምን እንደምላችሁ ባላቅም የሆነ
ፍቅር ያብዛላችሁ። የፍቅር እስራት በዚህ የጠዋት ፀሐይ ፍንጭ በልልኝ ለግል ሳትታሰብ እደግ፣ በመልካም መንገድ ኑርልኝ።
የግጥሜ ርዕስ ኑሪልኝ እናቴ። እማ ከዚያች ቀን ጀምሮ ከተወለድኩባት በቅፍሽ ተኝቼ አንቺን ካየሁባት በስስት ስታይኝ በስስት ማየቴ ላይፈታ ቅኔው ታስሯል በሕይወቴ። የመኖሬ ክታብ የልብ ዓለም ውዴ አንቺን ባላገኘሽ እኖር ነበር እንዴ? እግዜር ስራው ቅዱስ ስጦታው በጋሻ አንቺን አኖረልኝ የኔን መኖር ሲሻ። ሚስጥር አለው አንቺን ሲሰጠኝ ስጦታ የመኖሬን ቅኔ በኑሮሽ ሲፈታ። በዚያ ሁሉ ፍቅር በቅፍሽ ተኝቼ ተመስገን እንድል ነው እማ አንቺን አግኝቼ። ለዚች ዓለም አንቺ አንደበት ትባይም በፍጥረታት ግምት ልክሽ ባይታይም ዓለሜ ነሽ ለኔ አቻሽ አይገኝም። እናት ሲባል ስሟ በልጆች አንደበት ይጣፍጣል ልኳ ልክ ሲገኝለት። ትዝ ይልሻልማ ልጅ እያለው ድሮ እጅጉን ቸግሮን ተጫጭኖን ኑሮ የምንበላው ጠፍቶ ተርቤ ስታይኝ የሰው ደጅ ጠናሽ እኔን ልታበይኝ። የእግዜር ስራው ረቂቅ ቸር ባህሪ ያለው እማንቺን ለገሰኝ ለግሰኝ ሳልለው ተመስገን አምላኬ ሌላ ምን እላለው። እማ ራስ ወዳድ ሆኖ ቢረሳሽም ዓለም ላልረሳሽ ቃል አለኝ እስከ ዘለዓለም።
እኔ ለምዬ በጣም ከልቤ ነው የምወድሽ፣ ምንጊዜም ነው የምወድሽ።
ግን ብድርሽ እግዚአብሔር ሰው አይከፍልም፣ እግዚአብሔር ይከፍላል። መልካም ነገር እግዚአብሔር በተዘዋዋሪ ይከፍላል። አንቺ ከዛ ሰው ባትጠብቂ እግዚአብሔር በተዘዋዋሪ ለአንቺ መልካም ነገር ያዘጋጃል። እግዚአብሔር መልካሙን ነገር ያዘጋጃል። ብድራትሽ ከሰማይ ከእግዚአብሔር ተቀበል። በተዘዋዋሪ እግዚአብሔር ይከፍላል። አንቺ መልካም ነገር ባደረግሽበት ነገር ሁሉ በዛ ሰው መልካምን ባታገኙ በተዘዋዋሪ መልካም ነገር እግዚአብሔር ያዘጋጃልና ያዘጋጅልሽ። መልካሙን ነገር ያዘጋጅልሽ። እግዚአብሔር ያዘጋጅልሽ። የተመኘሽው በልብሽ የተመኘሽውን ያድርግልሽ። እግዚአብሔር ያድርግልሽ። ለሁሉም አርአያ ሆነሽ በዚህ ስራ ለማካሄድ አንቺ መልካም የሆንሽውን መልካም እግዚአብሔር መልካም ነገር ያዘጋጅልሽ። እንደዚህ ደስ ብሎን በትዳርሽ ደግሞ እንድመርቅ ያብቃል። እግዚአብሔር መልካም ፍሬ አንቺ ሜ ማመስገን መልካም ቀን ነው። እግዚአብሔር ይመስገን እና ማርዬ በዚሁ የጠዋት ፀሐይ መስል ብልጭ በልልኝ። እኔ ከልቤ መርቀሃል፣ እልፍ በልልኝ፣ እደግልኝ፣ ሳትታሰብ እደግ፣ በመልካም መንገድ ኑርልኝ። ለምልዬ አንቺ ህይወትሽ አትድከሚ። የሚያዝናናው እድል ዘና የምትይበት እፎይ የምትይበት እድል ይስጥሽ፣ ያስብልሽ፣ ያስባል እግዚአብሔር። እናንተም በወጣችሁበት ቦታ በሰላም ግቡልኝ፣ ተደሰቱና ግቡልኝ፣ በማዕረግ ግቡልኝ። ሀገራችንን ሰላም ያድርግልኝ። ሀገር ሰላም ሲሆን ነው ወጥተን ምንገባው። ሀገራችንን ሰላም ያድርግልን። የወጡት በሰላም ይግቡ። እግዚአብሔር ይጠብቃችሁ። የሄዳችሁበት ሁሉ ጥበቃው ያብዛላችሁ። በደሙ ተሸፈኑ። ከኔ የጎደለው ክርስቶስ ሙሉ ያድርግልን።
አሜን።
ያረገኝ ስሜት አለና በሰዓቱ በጣም ነው የተሰማኝ። እና እናት ቤተሰብ ክፉ አይንካው፣ ክፉ አይንካው፣ ይኑሩልን፣ ይኑሩልሽ ለምሊ። ከዚህ በላይ ደግሞ ቤተሰብሽን የምታስደስቺ ልጅ ነሽ። ይኸው እያየን ነው አይደለም? ቤተሰብሽን እኛ ዩቲዩበሮቹን እንትን እያሰራሽን ያለሽ ሴት ነሽ። በዚህ አጋጣሚ ማርኬ ጋ ነው ይሄን ቪዲዮን ያየሁት። እንግዲህ የማርኬን እናት እሷ አክስት ናት። እንግዲህ የማታውቁ ካላችሁ ብዬ ነው። እና በጣም ምን እንደምል አላቅም። በቃ ምን እንደምላችሁ አላቅም። የተሰማኝ ስሜት ስላለ ሳልሰራ ለምን ብዬ ነው በዚህ ሀሳብ ውስጤ ላይ አለ። ዘግይቻለሁ ለወሬው ግን በቃ አስለቅሰውኛል። ስንቶቻችሁ ናችሁ እንደዚህ ማለት ቤተሰባችሁ የሆነ ችግር ውስጥ ኖሮ የሆነ ሰዓት ደግሞ የምትፈልጉት ነገር አሳክታችሁ አላማችሁ ተሳክቶ ደስ አይልም? ስታዩት ድምቅ ብሎ ስታዩት እውነት በጣም ያስለቅሳል፣ ያስነባል ሁላ። ያ ማለት ማንባቱ ደግሞ የደስታ ነው ብዬ ነው ማስበው እንደኔ ማለት ነው። በቃ ተሳክቶልሻል፣ የተንቢ ተሳክቶልሻል። እና ሁላችሁም ውድ ቤተሰቦች እናንተም ያሰባችሁት እንደዚህ ቤተሰባችሁን ያሰባችሁት ነገር ቢዘገይም ለአንዳንዱ ይዘገይበታል ለውጥ ለማግኘት፣ አንዳንዱ ደግሞ ቶሎም ሊሳካለት ይችላል ምናምን እና ያሰባችሁት ይሳካላችሁ ነው የምለው ውድ ቤተሰቦቼ። እውነት እኔ ይሄን እንጃ ይሄን ቪዲዮ አይቶ የማይሰማው አለ ብዬ አላስብም። ያለቅሳል ማለት ሰው ነንና የሆነ ይሰማችኋል። ስለ እናት ምንም ስለ አባትም ስለ ቤተሰብ ሙሉ ስለ ቤተሰብ በቃ የራሳችን ህይወት ስለሆነ አላለቅስም እንኳን ብትሉ ታለቅሳላችሁና በቃ ጀግና ነሽ የተንቢ ለኔ ጀግና አርአያችን ነሽ፣ ጀግና ነሽ። ብዙ ከእንግዲህ ብዙ ነገር መስራት እንደምትችይ ያሳያል። በቃ ጎበዝ ልጅ ነሽ፣ ጠንክሪ ነው ብለው የደስታ እንባ ቢሆን እንዳታለቅሽ፣ በቃ መሳቅ ነው ያለብሽ። እንደዚህ ድምቅምቅ ብሎ ሲያይ ቤተሰብሽ ሳቂ፣ ለአንቺ ሳቅ ይገባሻል። ደክመሻል፣ ለቤተሰብሽ ኖረሻል። አሁንም ደግሞ more አሪፍ ቦታ ነው ያለሽው ያሉት። ከዚህ በላይ ደግሞ እግዚአብሔር ይስጥሽ። ውድ ተመልካቾቼም እንግዲህ ያሰባችሁት ይሳካላችሁ ነው የምለው። ስለተከታተላችሁኝ በጣም አድርጌ ነው የማመሰግነው። በጣም ነው የምወዳችሁ። ቪዲዮን በድጋሚ like ማድረጋችሁን አትርሱ።
በሌላ ቪዲዮ እስክመጣ ቤተሰብ መልካም ጊዜ ተመኘው። Bye bye።
ሁላችሁም ፍቅር ያብዛላችሁ።